የትግራይ ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ።
ሰራዊቱን በግንባር እየመሩ ያሉት ጠቅላይ ሚኒስትር አብይ አህመድ ዛሬ ከተናገሩት የተወሰደ ነው። ጤና ይስጥልን፣ እንደምን ውላችኋል። 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የአራት ማዕዘን ዜና እወጃችንን ጀመርን። መሰለ ገብሮት ነኝ። አብራችሁን ቆዩ። ለአሸባሪው ህወሓት የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ሰራዊቱ በከፍተኛ ሞራል ላይ ይገኛል። ጠላትም እየተሸነፈ ነው። በተደናበረ እቅድ የገባው የሽብር ቡድኑ ተደናብሮ መውጣት አይችልም ብለዋል። ቶማስ ኃይሉ።
የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊቱን በግንባር በመገኘት ለመምራት መወሰናቸውን ተከትሎ በየአውደ ውጊያው ድሎች እየተመዘገቡ ስለመሆኑ ጠቅላይ ሚኒስትሩ ከግንባር መረጃዎችን እያጋሩ ይገኛሉ።
እዚህ ቦታ በመቆሜ በጣም ከፍተኛ ክብር ይሰማኛል። ሀገር ያለችው በእናንተ ነው። በዚህ ብርድ፣ በዚህ መከራ እዚህ ውስጥ ተኝታችሁ ኢትዮጵያን ያስቀጠላችሁ ነው። ጠላት ተሸንፏል። ይሄ የአንድ ወታደር ምሽግ ነው። የእኛ ጦር እና በጠላት ጦር መካከል ይሄ ክፍት ቦታ በጋራ ያዝነው ነው። እዚህ የሚታየው ተራራ ጫፍ ጋሸና የሚባለው ነው። ዛሬ ጠላት አለበት፣ ነገ ግን ወገን ይዘዋል። ዛሬ ጠላት ያለው እዛ ተራራ ላይ ነው፣ ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል።
በየግንባሩ የጠላት ኃይል እየተሸነፈ መሆኑን የገለጹት ጠቅላይ ሚኒስትሩ የሽብር ቡድኑ ለራሱና ለኢትዮጵያ ክብር እንደሌለውም ገልጸዋል።
ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪ ስራችን። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በታወረ መንገድ በውር ድንብር ገብቷል። በውር ድንብር ግን አይወጣም።
በጋሸና የሚደረገው የማጥቃት እርምጃ ወሳኝ መሆኑንም ነው ጠቅላይ ሚኒስትሩ የገለጹት።
በምስራቅ ያሳከነውን አመርቂ ድል በጋሸና እንደግማለን። በጋሸና ደገምን ማለት በውር ድንብር የገባው ጠላት ተኩሱ እንዳይወጣ፣ unit እንዳይወጣ፣ የዘረፈው እንዳይወጣ በትነን የምንደመስስበትን እድል በከፍተኛ ደረጃ ስለሚያመጣ በዚህ በጋሸና የምናደርገው የማጥቃት ስራ በጣም ወሳኝና ጠላት ሁለት ሶስት ጊዜ ሳያስብ የወሰነው ውሳኔ ያመጣበትን ኪሳራ አስተማማኝ የሆነ ትምህርት የሚያገኝበት ነው። ይህን ለማድረግ እቅድ ጨርሰናል። ሰራዊታችን ዝግጁ ነው። አመራሮቻችን ዝግጁ ናቸው። መቼና እንዴት እንደሚጀምር ከወሰን በኋላ ጋሸና ላይ ደግሞ ተመልሰን የምንገናኝበት ጊዜ ቅርብ ነው።
የትግራይ ወጣት እንደ ቅጠል እየረገፈ ነው ያሉት ጠቅላይ ሚኒስትር አብይ መነሻና መድረሻው ለማይታወቅ ጦርነት ወጣቱ ሕይወቱን ከሚገብር ከአሸባሪው ህወሓት ጋር የተሰለፉ ሁሉ በሰላም እጃቸውን እንዲሰጡም ነው ጥሪ ያቀረቡት።
ለጠላት ያለኝ መልእክት ገብተው መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች በውር ድንብር እያስፈጁት የትግራይ ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ። ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን ይሰጡ፣ ጦርነቱ እንዳለቀ የዘረፋ ተግባር በአጭር እንደሚቀጭ ተገንዝበው እጃቸውን እንዲሰጡ፣ የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው። እኛ ጦርነቱን አንፈልገውም። ምንፈልገው ሰላም ነው። ምንፈልገው ልማት ነው። ምንፈልገው የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመስሳለን፣ እናፈርሳለን። የሀገራችንን ክብር እናስጠብቃለን። ለዚህ የሚከፈል ማንኛውም መስዋዕትነት መክፈል ዝግጁ ነን።
የሰራዊቱ ሞራልና የውጊያ ዝግጁነት አመርቂ በመሆኑ በአጭር ጊዜ ውስጥ የሽብር ኃይሉንም እንደመስሳለን ነው ያሉት ጠቅላይ ሚኒስትሩ። የኢትዮጵያ ሕዝብ ለመከላከያ ሰራዊቱ እያደረገ ያለውን ደጀንነት አጠናክሮ እንዲቀጥልም ጠቅላይ ሚኒስትር አብይ አህመድ ጥሪያቸውን አስተላልፈዋል።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና ጀግና ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ጠቅላይ ሚኒስትር አብይ አህመድ ሀገርን ለማፍረስ የተነሳውን ኃይል ለመደምሰስ ጦርነቱን ከግንባር ሆነው መምራት ከጀመሩበት ጊዜ አንስተው ተከታታይ ድሎች እየተመዘገቡ ነው። ይህም ለአጠቃላይ ድሉ መቃረብ በሰራዊቱ ውስጥ ከፍተኛ መነሳሳትን የፈጠረ ሆኗል። ፋሲካ እያለ በዚህ ጉዳይ ያጠናቀረችው ዘገባ አለ።
ሀገርን ለማፍረስ ተኝቶ የማያድረው የህወሓት የሽብር ቡድን ኢትዮጵያን ለማዳን እንቅልፍ በሌላቸው ልጆቿ እየተመከተ ይገኛል። ይህም ሊጠብቋትና በየትኛውም ሁኔታ ሊያስቀድሟት ቃል የገቡት ጠቅላይ ሚኒስትር አብይ አህመድ ከግንባር ሆነው ጦርነቱን እንደሚመሩ በመግለጽ ከዘመቱ በኋላ ደግሞ ድሉ በተግባር እየታየ መጥቷል። ጠቅላይ ሚኒስትሩ ከቀናት በፊት በምስራቁ የሀገሪቱ ክፍል በኩል ጦሩን በመምራት በርካታ የሽብር ቡድኑ የያዛቸውን ቦታዎች በጀግኖቹ የኢትዮጵያ የቁርጥ ቀን ልጆች በሆኑት የመከላከያ ሰራዊት አባላት መደምሰሳቸውንና ጠላትም አፍሮ ባዶ እጁን መመለሱን አረጋግጠዋል።
የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን።
ሀገርን ለማፍረስ የተነሳው የጥፋት ኃይልም ኢትዮጵያ ካላት አቅም ጋር የሚነጻጸር አለመሆኑን ያረጋገጡበትም ነው። ጠቅላይ ሚኒስትሩ በተለያዩ ግንባሮች ያደረጓቸው ጦሩን የመምራት ተግባራት። በዚህም ታዲያ ጠቅላይ ሚኒስትሩ ሀገርን ለማፍረስ የተነሳውን ኃይል ለመደምሰስ ጦርነቱን ከግንባር ሆነው መምራት ከጀመሩበት ጊዜ አንስቶ ተከታታይ ድሎች እየተመዘገቡ መጥተዋል።
በእናንተ ጀግንነት ኢትዮጵያ ኮርታለች። አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን።
ከሁሉም አቅጣጫ የመልሶ ማጥቃት ስልት የጥፋት ኃይሉ በእጁ ለማስገባት ሲመኛቸው የነበሩ ስፍራዎችንም ማስለቀቅ ተችሏል። በኢትዮጵያ ላይ እጁን ያነሳው ቡድንም ሽንፈቱን እያፋጠነ ማብቂያውም መድረሱን አሳይቷል። ጠቅላይ ሚኒስትሩ በጋሸና ግንባር በሰጡት አመራርም ድሉ ይቀጥላል፣ ሀገርን ለማፍረስ በውር ድንብር የተነሳው ኃይልም ትምህርት ያገኝበታል ብለዋል።
በምስራቅ ያሳከነውን አመርቂ ድል በጋሸና ደገምን ማለት ጠላት ሁለት ሶስት ጊዜ ሳያስብ የወሰነው ውሳኔ ያመጣበትን ኪሳራ አስተማማኝ የሆነ ትምህርት የሚያገኝበት ነው።
ሀገርን በመስዋዕትነት መምራት የሚጠይቅበት ወቅት በመሆኑ የጠቅላይ ሚኒስትሩ ወደ ግንባር መዝመት በርካቶችን አነቃንቆ በጦር አውድማ የሚገኙ ወታደሮችንም ትልቅ የሞራል ስንቅ አሰንቋል። ከእንግዲህም የኢትዮጵያን ድል አድራጊነት ዳግም ሳናረጋግጥ አንመለስም ሲልም ሰራዊቱ በጀግንነት ለሀገሩ መስዋዕት ለመሆን ቆርጦ እንዲነሳም አድርጎታል።
ኢትዮጵያ ዛሬ የሚሆን ነገ አትፈርስም፣ ልጆቿ እያሉ ማለት ነው። እኛ እያለን ኢትዮጵያ አትፈርስም። ጠቅላይ ሚኒስትሩም ይህን ሰንቀው ነው የገቡት። እኛም ከዚህ የበለጠ ተነሳሽነትና እልህ ሞራል ይዘን የእሳቸውን አካሄድ ከግብ እናደርሳለን።
በአጭር ጊዜ ውስጥ ይህን ወራሪ ደምስሰን ወደ ልማትና ወደ ነበረችበት እድገት ጎዳና ለመመለስ እኛም ዝግጁነታችን እየገለጽን ያለ ነው። የእሳቸው ወደ ግንባር መዝመት ግን ለድል ደግሞ እንደሚያበቃን እምነት ሰንቀን እየተጓዝን ያለንበት ሁኔታ ነው ያለው ማለት ነው።
ይህ ሁሉ ታዲያ ለድሉ መቃረብ በሰራዊቱ ውስጥም ከፍተኛ የሞራል መነሳሳትን የፈጠረ እንደሚሆንም የቀድሞ የመከላከያ ሰራዊት አባል የሆኑት የሕግ ባለሙያው ዶክተር መሳይ ሀጎስ ተናግረዋል።
የወታደሩ ሞራል ከመጠበቅ አንጻር ጠቅላይ ሚኒስትሩ በአካል እዛ ተገኝተው ጦሩን መምራታቸውና ማበረታታቸው ለድል ያነሳሳል፣ በአጭር ጊዜም ድል ያስገኛል ብዬ ተስፋ አደርጋለሁ። አይደለም በእሳቸው ደረጃ ያለ መሪ አይደለም፣ የሻለቃና የብርጌድ አዛዦች የጦሯን ክፍል እየጠሩ በርቱ ሲል በጣም ነው energetic የሚያደርገውና በጣም ለውጊያ የሚያነሳሳው እና ይሄ በጣም የሚበረታታና የቀደመም የሀገራችንን ታሪክ የሚያስቀጥል ተግባር ነው ብዬ ነው።
ኢትዮጵያ በየአቅጣጫው ሊጠልፏት የተነሱ እጆች ቢኖሩም ከራሳቸው በላይ ለሀገር የቆሙ ልጆቿ ግን ሞተው ሊያኖሯት ቆርጠዋልና የኢትዮጵያ የአሸናፊነት ታሪክ ዛሬም በደማቁ እየተጻፈ ነው።
ከዚህ ጉዳይ ጋር በተያያዘ መረጃ እንዲሰጡን የቀድሞ መከላከያ ሰራዊት የምድር ጦር አባል ብርጋዴር ጀነራል አሰፋ አፍሮም እዚህ ስቱዲዮአችን ይገኛሉ። እንደምን ዋሉ ጀነራል?
እንደምን ዋልክ መሰለህ።
ደህና። እንግዲህ ጠቅላይ ሚኒስትሩ ወደ ግንባር መዝመታቸው እንግዲህ ይታወቃልና እሳቸው ወደ ግንባር ከዘመቱ ጀምሮ አንስቶ እስከ ዛሬ ድረስ የተገኘው ድል እንዴት አዩት እርስዎ?
በከፍተኛ ጉጉት ነበረ የምጠብቀው፣ በእምነትም ጭምር ነው። ጠቅላይ ሚኒስትሩ በግንባር ተሰልፎ ይቅር አዲስ አበባ ቤተ መንግስት ሆነው ቢመሩም ካላቸው ታላቅ የአንድነት የኢትዮጵያ ዓላማ የትም ቦታ ቢሆኑ፣ ግንባር ቢሄዱ፣ ቤተ መንግስት የምኒልክ ቦታ ቢቀመጡም እንደሚያሸንፉ 100% እርግጠኛና እምነት ስለነበረኝ አሁን ወደዛ ጉዞ ነው እየሄድን አለን። ከጭፍራ ግንባር፣ ከሚለ ግንባር ወደ ጋሸና ተዘዋውሮ ያለ አግባብ የትግራይ ወጣት እየሞተ መኖሩን ቆጭተዋቸዋል። እጃቸው በሰላም እንዲሰጡ የሚለውን ዜና እየሰማሁ ስለሆነ ጓድ ጓድ ልበላቸውና በድሮ አጠራር ከአፌ ለምዶብኛል። ጠቅላይ ሚኒስትራችን እንኳን ደስ አለዎት፣ የኢትዮጵያ ሕዝብም እንኳን ደስ አለው እላለሁ።
ጥሩ። አሁን በተለይ ሰራዊቱ እንዲህ ስትራቴጂያዊ ጠቀሜታ ያላቸው ቦታዎች መቆጣጠሩና በተለይም ደግሞ በአሸባሪው ቡድን ላይ የደረሰው ኪሳራ ለመከላከያ ሰራዊቱ እንደው አሁን ያለው ጠቀሜታ እንዴት ይገልጹታል እርስዎ?
ለመከላከያ ሰራዊት ጠቀሜታው ሁል ጊዜ በተሰለፈበት መከላከያ ሰራዊት ጠላት አለበት ቦታ ተብሎ ሲሰለፍ ለማሸነፍ መሆኑ ይታወቃል። ሰራዊቱ እያሸነፈ ነው። ስራው ነው፣ ተግባሩ ነው፣ ኃላፊነቱ ነው። ትልቁ ያሸነፈው ግን የኢትዮጵያ ታላቁ ሕዝብ ነው። ስለዚህ የኢትዮጵያ ሕዝብ ደስ እንደሚለው እኔም ከሕዝቡ አንድ አካል እንደመሆኔ መጠን እጅግ ደስታ ይሰማኛል።
ጥሩ። አሁን የተገኘው ድል በተለይ አሁን አሸባሪ ቡድኑ ሙሉ በሙሉ ለመደምሰስ ምን አንድምታ አለው? ወደየት ያሸጋግረዋል ብሎ ያስባሉ እርስዎ?
ተስፋ አለኝ። መጨረሻ አሁን ምንም ይሄ ስራ የተጀመረው ማጥቃት በፍጹም ወደፊት መገስገስ አለበት። ምክንያቶችን ማቅረብ አይቻልም። አሁን መለመኑ አበቃ፣ ማባበሉ አበቃ፣ ሁሉም ነገር ስላበቃ አሁን የተሰለፈው ዓላማው ያውቃል፣ ተሰልፈዋል። እኛም ተሰልፈናል። እግዚአብሔር ከኛ ነው ከድሉ ያለው።
እንደው ምን መደረግ አለበት? ቀጣይ መሆን ያለበት ነገር እርስዎ እንደ አንድ ወታደር።
ህዝቡ ጠቅላላ አሁን ይህንን ድል እየሰማ ዝም ማለት አለበትም። በአደራ የተሰጠው ከበስተኋላ ሆኖ አካባቢውን የመጠበቅ፣ ለሰራዊቱ logistical support የመስጠት፣ እርስ በራሱ በደስታ በፈገግታ በየመንገዱ በደስታ መሄድ፣ ፊቱን አስሮ ሳይሆን በደስታ መሄድ ነው ያለበት። ትልቅ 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 ደስታ ወደፊት፣ ትልቅ ኃላፊነት ወደፊት ይሰማናል። አብረን ኢትዮጵያ እንገነባታለን፣ አትፈርስም። ከቃሮራ ጀምሮ እስከ ደሎ ያለ የኢትዮጵያ ህዝብ በውስጧ ያለ በሙሉ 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 በህብረት መንቀሳቀስ አለበት። አሁን ትኩረቱ ለቤት ጉዳይ ሳይሆን ለግንባሩ ማድረግ አለበት ነው የምለው።
ጥሩ፣ እንግዲህ ብርጋዴር ጀነራል አሰፋ አፍሮም እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም በዚህ በኩል። ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም በዚህ በኩል። ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም በዚህ በኩል።
ከአስቸኳይ ጊዜ አዋጅ እዝ የተላለፈ መልእክት። በሰሜን ሸዋ፣ በደቡብ ወሎ፣ በኦሮሞ ብሔረሰብ ዞንና በሰሜን ወሎ አካባቢዎች ለምትገኙ ሁሉ ለሽብር ቡድኑ ታጣቂዎች ጀግናው የመከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች ባደረጉት ከፍተኛ ማጥቃት ጠላት ነፍስ ውጪ ነፍስ ግቢ ሆኖበታል። የቻለውን ዘርፎ ያልቻለውን አውድሞ ለመሸሽ ጠላት እየሞከረ ነው። አሸባሪው ኃይል በምንም መልኩ ከገባበት አካባቢ ተገቢውን ቅጣት ሳያገኝ መውጣት የለበትም። ወይ ይማረካል ወይ እርምጃ ይወሰድበታል። በመሆኑም አንደኛ፣ በተወረሩ አካባቢዎች የገባችሁ የአሸባሪ ህወሓት አባላት የመከላከያ ኃይላችን በከፍተኛ ሁኔታ የህወሓትን ጦር እየደመሰሰ መሆኑን አውቃችሁ ሕይወታችሁን ለማትረፍ ስትሉ በአስቸኳይ መሳሪያ አውርዳችሁ እጃችሁን እንድትሰጡ እናሳስባለን። ይህ ሳይሆን ከቀረ ግን ለሚደርስባችሁ ቅጣት ኃላፊነቱ የራሳችሁ ነው። ሁለተኛ፣ እጅ የሚሰጡ የአሸባሪ የህወሓት አባላትን ህዝቡ በእንክብካቤ ይዞ ለጸጥታ አካላት እንዲያስረክብ፣ የጸጥታ አካላትም በህግና በስርዓት እንዲይዟቸው ትዕዛዝ ተሰጥቷል። በተወረሩ አካባቢዎች ለምትገኙ የህብረተሰብ ክፍሎች፣ አንደኛ፣ በግንባርና በተወረሩ አካባቢዎች የምትገኙ መላው ህዝባችን ተደራጅታችሁ የተዘረፈውን ንብረት በማስቀረት መኪናዎቹ እንዳያልፉ መንገዱን በሙሉ በድንጋይና በግንድ በመዝጋት የአሸባሪውን ታጣቂዎች በቁጥጥር ስር አውሏቸው። በየገደሉ፣ በየሸጡ፣ በየጫካው እየተደራጃችሁ ጠላት መግቢያ መውጫ እንዲያጣ በማድረግ በምንም መልኩ ጠላት ወደኋላ እንዳይመለስ ባለበት እንድታስቀሩ ጥሪ ቀርቦላቸዋል። አንድም ጠላት ወደኋላ ሸሽቶ ማምለጥ የለበትም፣ ወይ እጁን መስጠት አለበት ወይ እርምጃ ሊወሰድበት ይገባል። ሁለተኛ፣ ጠላት የጦር መሳሪያዎችን ይዞ ማምለጥ የለበትም። በየግንባሩ ያላችሁ የህብረተሰብ ክፍሎች ጠላት ይዞ የሚሸሸው ማንኛውም የነፍስ ወከፍ መሳሪያ ጠላትን ማርካችሁ ወይም ደምሳችሁ እንድትታጠቁ፣ የቡድንና ሌሎች መሳሪያዎችን ደግሞ ማርካችሁ ለመከላከያ እንድታስረክቡ የአስቸኳይ ጊዜ አዋጁ ያሳስባል። በምትኩ ሌላ የነፍስ ወከፍ መሳሪያ ይሰጣችኋል። ነፃነታችንን የምናውጀው በተባበረ ክንዳችን ነው። የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌና የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው በቤኒሻንጉል ጉሙዝ ክልል ሸርቆሌ ግንባር በመገኘት በክልሉ ጠረፋማ አካባቢዎች የተከናወኑ ያሉ የኦፕሬሽን ስራዎችን ጎበኙ። አመራሮቹ ከክልሉ ከፍተኛ አመራሮችና ከሸርቆሌ ወረዳ ማህበረሰብ እንዲሁም ከጸጥታ አካላት ጋር ውይይት አካሂደዋል። ጀማል አህመድ ተከታትሎታል።
የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌና የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው በቤንሻንጉል ጉሙዝ ክልል በአሶሳ ዞን በተለያዩ ግንባሮች በመገኘት በክልሉ ጠረፋማ አካባቢዎች እየተከናወነ ያለውን ሀገርን የማዳን ዘመቻ ጎብኝተዋል። አመራሮቹ የሸርቆሌ ወረዳ ማህበረሰብንና የአካባቢውን የጸጥታ ኃይል አወያይተዋል። የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ወያኔ በሁሉም ግንባር ኪሳራ እየደረሰበት መሆኑን ገልጸው የሸርቆሌ ወረዳ ማህበረሰብም ትግሉን አጠናክሮ እንዲቀጥል ጥሪ አቅርበዋል።
ወያኔ ራሱ ባቀጣጠለው እሳት ራሱ እየተቃጠለ ነው ያለው። በአፋር፣ በሸዋ ግንባር፣ በጋሸና ግንባር፣ እዚህ በዳባት ግንባር ጀግናዊ መከላከያ ሰራዊታችን፣ የክልሎች ልዩ ኃይሎች፣ የአማራ ክልል አጠቃላይ ማህበረሰብ፣ ወጣቱ፣ ህዝቡ ከፍተኛ ተጋድሎ እያደረገ ነው ያለው። በሚገባ እየተሸነፈ ነው ያለው።
የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው አካባቢው የታላቁ የኢትዮጵያ ህዳሴ ግድብ መገኛ ከመሆኑ ጋር ተያይዞ የጠላት ትኩረት እንደነበር ገልጸው አሁን ግን የጠላት ምኞት አልተሳካም ብለዋል።
ይህን አካባቢ የመጠበቁ ስራ እዛ የሚፋለመው ወገናችሁ ለእናንተ ደግሞ አደራ የሰጣችሁ ይሄን ነው። የኢትዮጵያውያን የኢትዮጵያ ብሔር ብሔረሰቦች ህዝቦች ፕሮጀክት እዚህ ያለ አይደል? ህዳሴ እናንተ መሬት ላይ ቢገነባም የመላ የኢትዮጵያ ህዝብ ፕሮጀክት ነው አይደለም እንዴ? ይሄን አደራ ለእናንተ ተሰጥታችኋል። በዛ በኩል ያለውን ተይዟል። በዚህ በኩል ያለ ተላላኪ የያዙ ይሄ ነው መልእክቱ። ይሄ ነው ዋናው መልእክት፣ ይሄ ነው። በዚህ አደራችሁን ተወጡ። ይሄ ከሆነ አገራችን ታፍራና ተከብራ ትኖራለች። አትጠራጠሩ፣ እናሸንፋለን። አትጠራጠሩ።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በበኩላቸው በሸርቆሌና በአሶሳ ዞን ጠረፋማ አካባቢዎች ሊደርሱ የነበሩ ጥፋቶችን ለማክሸፍ ማህበረሰቡ የነበረው ሚና ከፍተኛ መሆኑን ገልጸዋል።
ይሄ ቦታ በጣም ጠረፋማ አካባቢ ነው። ነገር ግን ህዝቡ አሁን የመጣውን ለውጥ ተቀብሎ በመንግስት ጎን በመሰለፉ እዚህ አካባቢ ያለውን ሰላም ሰፍኗል ማለት ነው። ላለፉት 2 እና 3 ዓመታት ምንም አይነት ኮሽታ አልነበረም። አሁን ደግሞ በሰሜኑ አካባቢ በገጠመን ጦርነት ይህን ክፍተት ተጠቅሞ አገራችን ለመውረር እንዲህ አይነት እንትኖች አሉ፣ በቃ እንቅስቃሴዎች አሉ። የጸጥታ ጉዳይ የህዝብ ጉዳይ ነው። የመከላከያ ሰራዊት ወይም የክልሉ ልዩ ኃይል ወይም የሚሊሻ ብቻ አይደለም። ዋናው ባለቤቱ ህዝብ ነው።
በውይይቱ የተሳተፉት የሸርቆሌ ወረዳ ማህበረሰብ ተወካዮችም አካባቢያቸውን ነቅተው በመጠበቅ ሀገራዊ ድሉን በጉጉት እየጠበቁ ስለመሆኑ ተናግረዋል።
እኛ ግን በህይወት እያለን ማንኛውም አንድን ንፋስ የማናስገባ መሆኑን ቃል እንገባለን። እኛ አሁን መስማት የምንፈልገው በዛ በአፋር በኩል በዚህ በአማራ በኩል የገባው ጁንታ ተደምስሶ እንዲያልቅ አንድ ላይ እንድንጨፍር ነው የምንፈልገው፣ እንደ ኢትዮጵያ ልጆች ማለት ነው።
አገር ማለት ቤት ነው። አገር ማለት እናት ነው። አገር ማለት ሚስት ነው። ሚስት ለማን ነው የሚሰጠው? ሱዳን ቢመጣ እኛ አንላቀቅም። ሀገራችን አሳልፈን አንሰጥም። ይህንን እወቁ።
የሀገር መከላከያ ሰራዊትና የክልሉ የጸጥታ መዋቅር በመቀናጀት በሱዳን የድንበር አካባቢዎች እየተሰሩ ያሉ የኦፕሬሽን ስራዎች ተጎብኝተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ሸርቆሌ ግንባር።
ይሄ የመርገም፣ የክፋት፣ የሰይጣናዊ መንገድ እድሜው አልቋል። ጽዋው ሞልቷል። ወያኔ ለአንዴና ለመጨረሻ ጊዜ ኢትዮጵያ ጠላት ሆኖ የኖረ፣ የተፈጠረ፣ ያደገ፣ የኢትዮጵያ ጠላት ሆኖ ኢትዮጵያን ሲመራ የኖረ ኃይል መጥፊያው ነው። ወያኔ አሁን እሳት ረመጥ ውስጥ ነው ያለው። አየሩ፣ ንፋሱ፣ መሬቱ፣ ወንዙ፣ ሸለቆ፣ ሸንተረሩ፣ ጢሻ ሁሉ ነው ወያኔን የሚዋጋው። አሁን እሳት ረመጥ ውስጥ ነው ያለው። እያንዳንዱ ህዝብ አካባቢ መጠበቅ፣ አካባቢውን መቃኘት፣ ተደራጅቶ ያለውን ትጥቅ ይዞ አካባቢው ላይ መፋለም፣ እሳት መሬቱን፣ ተራራውን፣ ሸንተረሩን እሳት ወያኔ ላይ ማድረግ ያስፈልጋል። እንሰራለን ቀን ከሌሊት አገራችን ከፍ እናደርጋታለን። ይህም በማድረግ ኢትዮጵያን ወደ ላቀ ደረጃ ማሸጋገር ይገባናል። ይሄ ትውልድ ይህን ማድረግ አለበት። ይሄ ትውልድ ታግሎ የኢትዮጵያን ጠላት አሸንፏል።
አንዳንድ የምዕራባውያን መንግስታት በአፍሪካ ህዝቦች ላይ የሚያደርጉትን ጣልቃ ገብነት አጥብቀው እንደሚቃወሙ ነዋሪነታቸውን በደቡብ አፍሪካ ያደረጉ ኢትዮጵያውያን ገለጹ። ይህንኑ ጣልቃ ገብነትን የሚቃወም የተቃውሞ ሰልፍም አካሂደዋል። ዮሐንስ ፍስሐ።
ከደቡብ አፍሪካ ዘጠኙም ግዛቶች የተሰባሰቡት ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ሌሎች አፍሪካውያን የፓን አፍሪካኒዝም አቀንቃኞች በፕሪቶሪያ በጋራ አደባባይ ላይ የወጡት በአንዳንድ ምዕራባውያን አማካኝነት ኢትዮጵያ ላይ እየደረሰ ያለውን ጣልቃ ገብነት ለማውገዝና ለመቃወም በማለም ነው። በአረንጓዴ፣ ቢጫና ቀይ የኢትዮጵያ ሰንደቅ ደምቀው በኢትዮጵያ ላይ እየደረሰ ያለውን ወከባ ያወገዙት ሰልፈኞቹ በዋናነት አሁን ላይ በዓለም አቀፍ ደረጃ ተቀባይነት እያገኘ የመጣው በቃ የሚለውን መፈክር በብዛት አስተጋብተዋል። የምዕራባውያን መንግስታት በግልጽ ኢትዮጵያን ጨምሮ ሌሎች አፍሪካ ሀገራት ላይ የሚያደርጉትን ጣልቃ ገብነት እንዲያቆሙ ሰልፈኞቹ በያዙት መፈክሮች እንዲሁም ለአሜሪካ ኤምባሲና ለአውሮፓ ህብረት ተወካዮች ባስገቡት ደብዳቤም ጠይቀዋል። ጊዜውን ባልዋጀ አካሄድ በ21ኛው ክፍለ ዘመን የሚደረግ ዘመናዊ የእጅ አዙር የቅኝ ግዛት እሳቤ ፍጹም ተቀባይነት እንደሌለውም ሰልፈኞቹ አንስተዋል።
እኛ ከአሜሪካ ስንዴ አንለምንም።
በታሪክ በየትኛውም ጊዜ ለውጭ ወራሪ ጠላትና ለውስጥ ባንዳ ተንበርክካ የማታውቀው ኢትዮጵያ አሁንም ቢሆን ለየትኛውም የምዕራባውያን ጣልቃ ገብነት እጅ እንደማትሰጥም ሰልፈኞቹ በግልጽ ተናግረዋል። በሰልፉ ላይ ተሳትፎ ያደረጉት የፓን አፍሪካኒዝም አቀንቃኝ የሆኑ አፍሪካውያን ወንድሞችም የአፍሪካውያን ጉዳይ ለራሳቸው አፍሪካውያን ሊተው ይገባልም ሲሉ ተደምጠዋል። በዋናነት የአፍሪካ የነጻነት ቀንዲል የሆነችውን ኢትዮጵያን መንካት አፍሪካን መንካት ነው ያሉ ሲሆን፣ በአሁኑ ጊዜ መላው አፍሪካውያን በጋራ ከኢትዮጵያ ጎን ሊቆሙ እንደሚገባም ሰልፉ ላይ ድምጻቸውን አሰምተዋል። በፕሪቶሪያ ኢትዮጵያና ትውልደ ኢትዮጵያውያን አንዳንድ የምዕራባውያን ሀገራት በኢትዮጵያ ላይ እያደረሱ ያሉትን ጫና በመቃወም የተጠራውን ሰልፍ 35 ሀገራትን ባቀፈው የአፍሪካ ዲያስፖራ ፎረምና ደቡብ አፍሪካ በሚገኙ ኢትዮጵያውያን የሚዲያ አካላት በጋራ የተዘጋጀ ነው።
አንዳንድ የምዕራቡ ሀገራት በኢትዮጵያ ላይ ያደረጉት ያለው ጫና በጥቅም በተሳሰረ ግላዊ ግንኙነት ላይ መሰረት ባደረገ ግንኙነት የተፈጠረ ነው ሲሉ በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ተናገሩ። ምዕራባውያኑ የያዙትን ያልተገባ አመለካከትን ለማድረቅ በሚስዮኑ ኢትዮጵያን የወክሉ ዲፕሎማቶች በየሀገሩ ካለው ዳያስፖራ ጋር በመተባበር የሚያቀርቡትን የሐሰት መረጃ ማክሸፍ ያስፈልጋል ብለዋል። ተመስገን ሽፈራው።
አንዳንድ የምዕራቡ ዓለም ሀገራት ኢትዮጵያ ላይ የያዙት ያልተገባ አቋምና እያደረሱት ያለው ውጫዊ ጫና ምክንያቱ ከሀገራዊ ጥቅማቸው ጋር የሚያያዝ ቢሆንም፣ ሚዲያዎቻቸው የሚያስተጋቡት የሐሰት ፕሮፓጋንዳና የውሸት መረጃ ፖሊሲዎቻቸው ላይ ጫና ማሳደሩ የሚታመን ነው። በምዕራቡ ዓለም ሚዲያዎች የኢትዮጵያን እውነት ለመግለጥ ከሚታገሉ ጥቂት ዲፕሎማቶች ተርታ የሚሰለፉት በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ሚዲያዎቹ የማህበራዊ ሚዲያ መረጃዎችን፣ የህወሓት የሽብር ቡድን ደጋፊዎችን በምንጭነት ስለሚጠቀሙ ዘገባዎቻቸውም ያንን የሚያንጸባርቁ ናቸው ይላሉ። ለዚህ ደግሞ ህወሓት የራሱን ደጋፊዎች ሲያደራጅ መቆየቱን ይገልጻሉ።
የተሳሳቱ ዘገባዎች በተደጋጋሚ ሲወጡ ነው የምናየው። ይህም ደግሞ በውሸት እና በሐሰት መረጃ ላይ የተመሰረቱ፣ በተለይ ደግሞ በማህበራዊ ሚዲያ በሚሰራጩ፣ በህወሓት ደጋፊዎችም ሆኑ በሌሎች በሚሰራጩ መረጃዎች ነው። የማይለወጥ ነገር የለም፣ እናያለን። ሚዲያዎች ዛሬ የሚዘግቡትን ነገ በሌላ መልኩ ሲዘግቡ በኢትዮጵያ ብቻ አይደለም በሌላም ዓለም ክፍል ያየነው ነውና ሁላችንም ተባብረን በዚህ በምናደርገው ትግል እውነታውን ካስረዳና ካስጨበጥን የእነሱም ዘገባዎች የማይለወጡበት ሁኔታ የለም።
በሚዲያዎቹ የሐሰት መረጃ ኢትዮጵያ ላይ የሚከተሉትን ፖሊሲ እንዲቀይሩ የሆኑ አንዳንድ የምዕራቡ ዓለም ሀገራት አሉ የሚሉት አምባሳደር ሄኖክ፣ ያ ማለት ግን ከምዕራቡ ዓለም ሀገራት የኢትዮጵያን እውነት የተረዱ ከኢትዮጵያ ጎን የተሰለፉ የሉም ማለት አይደለም ይላሉ።
በአንዳንድ መንግስታት ዘንድ ያደረሰው ተጽዕኖ በጣም አሉታዊ ነው። በተለይ በፖሊሲያቸው ላይ የተሳሳተ ፖሊሲ እንዲከተል አድርጓቸዋል። ግን ሁሉም ደግሞ የአውሮፓ ወይ ደግሞ የምዕራብ ሀገራት እንደዚህ አይነት ፖሊሲ ይከተላሉ ማለት አይደለም። ኢትዮጵያ ላይ ተጽዕኖ መፈጠር የለበትም፣ ኢትዮጵያ ላይ ማዕቀብ መጣል የለበትም የሚሉ ደግሞ የአውሮፓ መንግስታትም አሉ። ይህንንም ታሳቢ አድርገን ያው ወገኖቻችንን ደጋፊዎቻችንን እያቀፍን የበለጠ እያሰፋን ነው መሄድ ያለብን።
አሁን ኢትዮጵያ ላይ የተፈጠሩ ጫናዎች አገራዊ ጥቅምን መሰረት ያደረጉ አይደሉም የሚሉት አምባሳደር ሄኖክ፣ ይህ መሆኑ ደግሞ አሁን እየተፈጠረ ያለውን ጊዜያዊ ችግር የሚያሳይ እንጂ ዘላቂ የሆነ ሀገራዊ ችግርን የሚያመጣ አይደለም ሲሉ ያስረዳሉ። እነዚህን ጊዜያዊ ጫናዎች ለመቀነስ ደግሞ በትብብር መስራት የግድ እንደሆነ አምባሳደር ሄኖክ ይገልጻሉ።
ብሔራዊ ጥቅምን መሰረት ያላረገ በግለሰቦች ደረጃ ያለ ትስስር ላይ በጥቅም ላይ የተመሰረተ ትስስር ነው ለተሳሳተ ፖሊሲ እየዳረጋቸው ያለውና ይሄ በአጭር ጊዜ ጉዳት ሊያመጣ ይችላል እንጂ በረጅም ጊዜ ግን የሚስተካከል ይመስለኛል። ምክንያቱም መሰረታዊ የሆኑት ብሔራዊ ጥቅሞቻችን የሚጋጩ አይደሉም። እንዳልኩ ኢትዮጵያ አሁን ያለው መንግስት በቁርጠኝነት ዴሞክራሲ እንዲመሰረት እየሰራ ያለ መንግስት ነው። ይሄ ደግሞ ዴሞክራሲን የማስፋፋት የማጠናከር ምዕራባውያን እንደ ዋና አጀንዳ አድርገው የያዙት ጉዳይ ነው። ሁለተኛው ደግሞ በኢኮኖሚውም ዘርፍ ቢሆን ትክክለኛና ሚዛናዊ የሆነ ነፃ ገበያ በኢትዮጵያ እንዲመሰረት የኢትዮጵያ መንግስት ሰፊ ሪፎርም አጀንዳ ይዞ እየሰራ ያለበት ሁኔታ ነው ያለው። ይሄም ደግሞ ከምዕራባውያን ዓለም ጋር ያለውን ጥቅም የሚያጋጭ ሳይሆን የሚያስተሳስር ነውና ከመካከለኛውና ከረዥም ጊዜ ያየነው እንደሆነ አንጻር ከምዕራቡ ዓለም ጋር በአጠቃላይ በተለይ ደግሞ ከአንዳንድ ምዕራብ ሀገራን ጋር የሚያጋጨን ሁኔታ የሚለወጥበት ሁኔታ እንደሚኖር
በየሚስዮኑ ያሉ የኢትዮጵያ ወኪሎችም በየሀገራቱ ያሉ ኢትዮጵያውያንም የኢትዮጵያን እውነት ለተቀረው ዓለም የመግለጡ ስራ ላይ በስፋት ሊሳተፉ እንደሚገባቸው አምባሳደሩ ጠቁመዋል።
ባለንበት ሀገር በሙሉ ላሉ ከፍተኛ ባለስልጣናትም ሆነ think tank ኦችም ሆነ ለሚዲያዎች የማስረዳት የማሳመን እንቅስቃሴ እንደሚጠበቅብን ነው። ይሄን ደግሞ ለማድረግ ያው ውጭ ያለው ኢትዮጵያውያን ኃይል ድምፅ ከፍተኛ ነውና እነሱንም አንቀሳቅሰን የተሳሳቱት ፖሊሲ እንዲስተካከል የማድረግ ነው። ደግሞ ይስተካከላል። ከዛም አልፎ ደግሞ በአሁን ኢትዮጵያ ያደረገችው ያለው የህልውና ትግል ሌላውንም አፍሪካውያን የሚመለከት ነው። እንደሚታወቀው ኢትዮጵያ የመላ አፍሪካዊነትና የነጻነት ምሳሌ ናት። ይሄን ደግሞ ተጠቅመን ሌሎችም አፍሪካውያኖችን አሰባስበን ትግሉን ወደሚፈለግበት ደረጃ ማድረስ ይጠበቅብናል በዲፕሎማሲው ዘርፍ።
በየሚዲያዎቹ የሚወጡ የሐሰት መረጃዎችን ለመግታትም ከምዕራቡ ዓለም ሚዲያዎች ጋር ተቀራርቦ መስራት እንደሚገባ አምባሳደር ሄኖክ ተፈራ ተናግረዋል።
ኢትዮጵያ ከህወሓት አሸባሪ ቡድን ጋር የምታደርገውን ዘመቻ መነሻ በማድረግ የምዕራባውያን ዓለም አቀፍ የመገናኛ ብዙሃን የተቀናጀ የሐሰተኛ መረጃ ፕሮፓጋንዳ ዘመቻ በማካሄድ ላይ ናቸው። ይህንን ለመመከትም በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን የተለያዩ እንቅስቃሴዎች እያደረጉ ይገኛሉ። ደምስ መኩሪያ በዚህ ጉዳይ ያጠናቀረው ዘገባ አለ።
This is Sky News Breakfast. These are our top stories this morning. Ethnic cleansing. The United States condemns ongoing violence in Ethiopia, which has
ኢትዮጵያ ከአሸባሪው የህወሓት ኃይል ጋር የምታደርገውን የህልውና ዘመቻ መነሻ በማድረግ የተለያዩ የምዕራባውያን ዓለም አቀፍ የመገናኛ ብዙሃን የሀገሪቱን ነባራዊ ሁኔታ በተዛባ መልኩ ሲያንጸባርቁ ቆይተዋል። ይህም በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያንን ለተቃውሞ አደባባይ እንዲወጡ አስገድዷቸዋል። ከእነዚህም መካከል ነዋሪነቱን በአሜሪካ ያደረገው ቢንያም ጌታቸው አንዱ ነው። የኢትዮጵያ ዓለም አቀፍ ወጣቶች ህብረት መስራችና ፕሬዝዳንት ቢንያም እንደሚለው ታዲያ የምዕራባውያኑ የመገናኛ ብዙሃን የሐሰት ፕሮፓጋንዳ የታሰበበትና የተቀናጀ ነው።
እነዚህ Western media አሜሪካን ጨምሮ በተለይ እነ ሲኤንኤን፣ ቢቢሲ፣ አልጀዚራ፣ ሌላም ሮይተርስ፣ ኒውዮርክ ታይምስ እነዚህ የውሸት ዜናዎቻቸውን በየሚዲያው እያሰራጩ ዓለምን ስለ ኢትዮጵያ mislead የሚያደርጉ የሚያስቱ ውሸት ዜናዎችን እያሰራጩ አገራችን ላይ ሽብር እንደተነሳ፣ አገራችን እንዳለቀላት፣ እንደፈረሰች፣ የ genocide ሀገር እንደሆነች፣ መንግስታችን ብዙ genocide እንደሚፈጠር የሚያወሩት እነዚህ ሚዲያዎችን አገር ለማፍረስ መጥተዋል። እንግዲህ እነሱ እኛን ለማፍረስ፣ አገራችን ለማፍረስ ተማምለው ነው የመጡት።
ይህን የዓለም አቀፍ የመገናኛ ብዙሃን የተዛባ አዘጋገብ የተመለከተው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ሕዝብም ድርጊቱን የሚያወግዝ ሰልፍ በአዲስ አበባ አካሂዷል። የጥምረቱ ፕሬዝደንት ጋሻው ሽባባው መሰል ጥረቶች የሚቀጥሉ ስለመሆናቸው ይናገራሉ።
War crimes in Ethiopia after reports emerged of a massacre of civilians in the Tigray region.
እንደ ሲኤንኤን፣ ቢቢሲ፣ አልጀዚራ እንደዚህ እንደዚህ አይነት እንትኖች በከፍተኛ ደረጃ የኢትዮጵያን ጥቅም ወደ ጎን በመተው ከራሳቸው interest አንጻር ተነስተው ትላልቅ በተደራጀ መልኩ እና በተጠና መልኩ በሚመስል መልኩ ሲዘግቡት በማየታችን ባለፈው ህዳር 16 ህዝባችን ጠርተን አዲስ አበባ ላይ ወደ አሜሪካ ኤምባሲ፣ ወደ እንግሊዝ ኤምባሲ ባደረግነው ሰልፍ "Stop fake news CNN፣ BBC" ብለን በደንብ ሌሎችንም ጠቅሰን ገልጸናል። ያ ብቻም በቂ ስለማይሆን official ደብዳቤ ለእያንዳንዱ ድርጅት እንዲደርስ ጽፈናል ማለት ነው።
We are here today in front of CNN headquarters because CNN needs to stop fabricating a false news.
ዓለም አቀፉ የመገናኛ ብዙኃን የኢትዮጵያን ጥቅም እንዲያከብሩ የሚጠይቀው የኢትዮጵያ ዓለም አቀፍ ወጣቶች ህብረት መስራችና ፕሬዝዳንት ቢንያም ጌታቸው ይህ እውን እንዲሆንም ኢትዮጵያውያን በተለይም ደግሞ በውጭ የሚኖሩ ዜጎች የተቀናጀ ጥረት ሊያደርጉ ይገባል ብለዋል።
ከዚህ በፊት CNN አዲስ አበባ ተከባለች በ TPLF ኦች ብሎ ሊያሸብሩ ፈለጉ። ኤምባሲዎቻቸው ደጋግሞ ደጋግሞ መግለጫ ያወጣሉ። የሚገርም ነገር እሱ ብቻ አይደለም። በቀደም አሁን እንዳልኩ ፊልም ሀገራችን ላይ ሰርተው የውሸት ፊልም ማለት ነው። ቀጠፋና ውሸታቸውን አሁንም ሀገር ተሸብራለች፣ ኢትዮጵያ እየተበጠበጠች ነው፣ አዲስ አበባ እንዲህ የሆነች ነው እያሉ ሀገራችንን ለማበጣበጥና ለማፍረስ እየሄዱበት ያሉበት ርቀት እየተጋለጡ ነው ያሉት እውነታቸውን። ስለዚህ እኛ ደግሞ የሚዲያቸውን ዘመቻ በፍጹም ሳይበግረን ሁላችንም ሀገራችን አንድ ላይ ከቆምን ይህንን በቅርቡ ድል እንደምናይ ባለሙሉ ተስፋ ነኝ።
The United States condemns ongoing violence in Ethiopia, which has forced 300,000 people to leave their homes.
ኢትዮጵያ ለህልውናዋ ትግል ስታደርግ በቆየችበት ባለፈው አንድ ዓመት የምዕራባውያን ሀገራትና ሚዲያዎቻቸው የተቀናጀ የሐሰተኛ መረጃ ዘመቻ ሲያካሂዱ ቆይተዋል። ይህንን ለመመከት ታዲያ ሁሉም ኢትዮጵያውያን በሁሉም መንገድ እውነታቸውን ለዓለም አቀፉ ማህበረሰብ ማስረዳት እንዳለባቸው በርካቶች የሚስማሙበት ጉዳይ ሆኗል።
New camp residents are arriving all the time, although I don't think you can call.
አይዞን ኢትዮጵያ በተሰኘ የኤሌክትሮኒክስ የገንዘብ ድጋፍ የማድረጊያ ስርዓት ለተፈናቃይ ወገኖች 1.8 ሚሊዮን ዶላር ከኢትዮጵያ ዲያስፖራ ማህበረሰብ ተሰበሰበ። ቻፓ ፋይናንሻል ሎጂስቲክ ቴክኖሎጂስ በተሰኘ በወጣቶች በተቋቋመ ሀገር በቀል ድርጅትና በኢትዮጵያ ዲያስፖራ ኤጀንሲ ትብብር ነው ይህ አይዞን ኢትዮጵያ የተሰኘ የኤሌክትሮኒክ የገንዘብ ድጋፍ ማድረጊያ ስርዓት የተዘረጋው። ብሩክ ተስፋ ተጨማሪ ዘገባ አለው።
ቅዱስ ዮሐንስና ጓደኞቹ በተለያዩ የዓለም ሀገራት ባሉ ኩባንያዎች ያገኟቸውን ልምዶች በመጠቀም በኢትዮጵያ ቻፓ ፋይናንሻል ቴክኖሎጂስ የተሰኘ ድርጅት አቋቁመው እየሰሩ ነው። ከግል ስራቸው በተጓዳኝ ዲያስፖራ ኢትዮጵያውያን በቀላሉ ሀገራቸውን መደገፍ ሲሹ ለመደገፍ እንዲችሉ በማሰብ አይዞን ኢትዮጵያ የተሰኘ ኤሌክትሮኒክ ስርዓትን ዘርግተዋል። አይዞን ኢትዮጵያ ኤሌክትሮኒክ የገንዘብ ድጋፍ ማድረጊያ ስርዓት ጎፈንድሚን ጨምሮ ከሌሎች ስርዓቶች ለየት የሚያደርገውን ቅዱስ ዮሐንስ አብራርቶልናል።
በየኤምባሲው፣ በየ event ኡ፣ በየከተማው ያሉ ዲያስፖራዎች የተሰበሰቡ event እያዘጋጁ physically ሄደው travel አድርገው ብዙ ሰዓት መኪና ነድተው ሄደው ነው በቼክ ጽፈው donate የሚያደርጉት። ከዛ ሲቀጥል ደግሞ በ price ም wise I think የ GoFundMe ከ3 እስከ 4% አካባቢ ነው የሚወስደው፣ ከ donate ከሚደረገው ኮሚሽን ይወስዳል። ሙሉ በሙሉ አይደርስም ማለት ነው። የተለገሰውን እንትን ሙሉ በሙሉ ለተለጋሹ አይደርስም ማለት ነው። እነዚህን ችግሮች አይተን ነው እኛም solve ለማድረግ የሞከርነው። እኛ ጋር ስንመጣ አንድ ሰው donate ለማድረግ ከገባበት ሰዓት ጀምሮ ከአንድ ደቂቃ ባነሰ እንትን ጊዜ ውስጥ ለግሶ መውጣት ይችላል። ምንም አይነት complicated ወይም ደግሞ ውስብስብ የሆነ እንትን የለውም። ገብቶ ስሙን ያስገባል። And then card detail ኡን አስገብቶ ከፍሎ ነው የሚወጣው የሚችለውን ያክል ማለት ነው። እንደጨረሰ ሰርቲፊኬት ያገኛል። ሰርቲፊኬት certified እናደርገዋለን። ያ ማለት donate ማድረጉን ማረጋገጫ እንሰጠዋለን ማለት ነው።
አያይዞም ድጋፍ የማድረጊያ ስርዓቱ አስተማማኝ መሆኑ ስለመረጋገጡ ቅዱስ ዮሐንስ ገልጾልናል።
ይሄ የአይዞን platform፣ የመለገሻ platform ከሲጀመር ጀምሮ በደንብ በኢንሳም በደንብ follow up እየተደረገበት እየተከታተሉት and then finally ም ደግሞ clearance ተሰጥቶት safe ነው፣ ለምንም አይነት threat ወይም ደግሞ አደጋ የ cyber attack ማለት ነው vulnerable እንዳልሆነ፣ ተጠቂ እንዳልሆነ በደንብ approve አድርገው ካደረጉ በኋላ ነው እኛም launch ያደረግነው። So initially launch ከማድረጋችን በፊት intensely በደንብ እንትን አድርገነዋል፣ test ተደርጓል።
Test የ penetration test ተደርጎበት በብዙ direction ኦች ተፈትሾ ነው ለአገልግሎት የበቃው ማለት ነው።
የቻፓ ፋይናንሻል ቴክኖሎጂስ ዋና ስራ አስፈጻሚ ናኤል ኃይለማርያም አይዞን ኢትዮጵያ በኤሌክትሮኒክስ ስርዓት የገንዘብ ድጋፍ ማድረጊያ አማራጭ ከ3 እስከ 4 ሳምንት ባለ ጊዜ 1.8 ሚሊዮን ዶላር ለተፈናቃዮች መሰብሰብ መቻሉን ገልጿል።
Platform ኡን launch ካደረግን በ3 ሳምንት 4 ሳምንት ውስጥ ከ1.8 ሚሊዮን ዶላር በላይ ከ10,000 donor ኦች ማግኘት ተችሏል። ይሄ የሚያሳየው አሁን የዲያስፖራ community ው በውጭ ሀገር ያለው ወደ 4 ሚሊዮን ይገመታል። በ10,000 1.8 ሚሊዮን ዶላር በ3 ሳምንት ውስጥ መሰብሰብ የሚቻል ከሆነ፣ more mobilize ብናደርግ፣ ያለውን ዲያስፖራ more ብንጠቀምበት፣ ከ Marshall Plan በላይ፣ የ European Recovery Program ከሚባለው በላይ እኛን ሀገር recover አድርገን የበለጸጉ ሀገሮች ከሚባሉ ተርታ ማስቀመጥ እንችላለን የሚል ትልቅ ተስፋና ስንቅ አለን እኛ እንደ ተቋም።
በዲያስፖራው ማህበረሰብ የሚደረገው ድጋፍ በአንድ ድንጋይ ሁለት ወፍ እንደሚባለው የተለያዩ ጥቅሞች እንዳሉት ዋና ስራ አስፈጻሚው ናኤል ኃይለማርያም ጠቅሷል።
ገንዘብ ሲሰጡ አሁን ለምሳሌ ለአይዞን ኢትዮጵያ በአንድ ድንጋይ ሁለት ወፍ ነው የሚባለው። በአንድ ድንጋይ ሁለት ወፍ እንደሚባለው አንደኛ መንግስትን ዶላር እንዲያገኝ ያደርጋሉ። አንደኛ መንግስትን የውጭ ምንዛሬ እንዲያገኝ ያደርጋሉ። ቀጥሎ ደግሞ ያለው ለተፈናቃዮች ገንዘቡ እንዲደርስ ተዘርዝሮ ወደ እነሱ እንዲደርሳቸው ይደረጋል ማለት ነው።
በቀጣይ በሀገር ውስጥ ያሉ ዜጎችም በመሰል ስርዓት ድጋፍ ማድረግ የሚችሉበትን አማራጭ ለመፍጠር እየሰሩ መሆናቸው ተገልጿል።
ደም መላሽ እውነትን ደም መላሽ በመሆን ድል እንድናበስረው ደጋግሜ መናገር እፈልጋለሁ። ውስብስብ ነው። ትግላችን መስዋዕትነት የሚጠይቅ ነው። ትግላችን ለማንኛውም ጊዜያዊ ችግር የማይበገር ጽናትን የሚጠይቅ ነው። ትግላችን የህልውና ትግል ነው። ትግላችን የመኖር ወይም ያለመኖር በመሆኑ መፍትሄው የወረረን ባንዳ እና አሸባሪ ቡድን በመደምሰስ ብቻ ነው መፍትሄ የሚያገኘው። ባችሁም ይሄን ወራሪ ቡድን አፈር ድሜ አስግጠን መቅበር እንችላለን።
የኢንፎርሜሽን መረብ ደህንነት ኤጀንሲ በቴክኖሎጂ ተጠቃሚ የሆኑ ተቋማት በሳይበር እንዳይጠቁ እየተሰራ መሆኑን አስታወቀ። ኤጀንሲው የሳይበር ጥቃት ችግር ለመቅረፍ የተለያዩ መተግበሪያዎችን እያበለጸገ ነው። በቀለ ተመስገን።
የሳይበር ጥቃት ሀብታም ድሃ ሳይል በሁሉም የቴክኖሎጂ ተጠቃሚ ሀገራት ላይ ጉዳት እያደረሰ ይገኛል። የዓለም ልዕለ ሀያል ነኝ የምትለው አሜሪካም እንደ አውሮፓውያን አቆጣጠር በ2021 ህዳር ወር ላይ በትላልቅ ኩባንያዎቿ ላይ የሳይበር ጥቃትን አስተናግዳለች። ከጥቃቱ ሰለባዎች መካከልም የራንሰምዌርና የነዳጅ ዘይት መስመሮች ተጠቃሽ ናቸው። ይህ የሳይበር ጥቃት በበለጸጉት ሀገራት ብቻ ሳይሆን በታዳጊ ሀገራትም ጎልቶ የሚታይ ክስተት እየሆነ መጥቷል። እንደ ኢንፎርሜሽን መረብ ደህንነት ኤጀንሲ መረጃ በኢትዮጵያም ባለፉት 2 ዓመታት በሀገሪቱ ዘርፈ ብዙ የሳይበር ጥቃቶች ተሰንዝረዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው በሳይበር ጥቃቱ ሰለባ ሊሆኑ የነበሩ የመረጃና የመሰረተ ልማት አውታሮች እንደነበሩም ገልጸዋል።
2012፣ 2013፣ በተለይም 2013 በ145% በላይ ጥቃት ጨምሯል። ከ2012 ጋር 2013 ስናስተያየው ማለት ነው። 2014 ሩብ ዓመት በጣም በርካታ ጥቃቶች ተሰንዝረውብናል ማለት ነው። እነዚህ መሰረተ ልማቶችንና የመረጃ አውታሮችን ያነጣጠሩ ጥቃቶች ነበሩ ሲሰነዘሩ የነበሩት ማለት ነው። ይሄ የሚያሳየን ተቋማቱ ራሱ መረጃውን የሚያስተላልፉ ወይም ደግሞ መረጃውን የሚይዙ፣ የሚያሰባስቡ እነዚህ የ social media platform ራሳቸው በእኛ ላይ ጦርነት እንደከፈቱብን ያስታውቃል ማለት ነው። በሁለት መንገድ ነው። አንድ ተከፋይ ናቸው። ሁለተኛ የምዕራቡ ዓለም የፖለቲካ መሳሪያዎች ናቸው። ሶስተኛ ሰርገው የገቡ፣ የኢትዮጵያን ውስጣዊ ጉዳይ የሚያውቁ ሰርገው የገቡ፣ በአካል እኛን መዋጋት ያልቻሉ በሳይበር የሚዋጉን ጠላቶቻችን እነሱ ውስጥ አሉ ማለት ነው።
ኢትዮጵያ ሉዓላዊት ሀገር ናት ተብሎ እንደሚገለጸው ሁሉ በዲጂታል ቴክኖሎጂም ነፃነቷን ማስከበር አለባት ብለዋል ዶክተር ሹመቴ ግዛው።
ሉዓላዊነታችንን ሳናስደፍር የኖርን አገር ነን ብለን እንደምናገረው የዲጂታል እና የ cyber sovereignty ን ደግሞ independence ያንን ሉዓላዊነታችንን ማስከበር መጀመር መቻል አለብን ማለት ነው። እንደ ሀገር ለማህበረሰባችንና ለዜጎቻችን አማራጭ የቴክኖሎጂ መተግበሪያዎችን ማቅረብ መቻል አለብን ማለት ነው።
የኢንፎርሜሽን መረብ ደህንነት ኤጀንሲ የሳይበር ጥቃቶችን ለመከላከልና በቴክኖሎጂ ተወዳዳሪ ለመሆን የተለያዩ ተግባራትን እያከናወነ እንደሚገኝ የኤጀንሲው ምክትል ዋና ዳይሬክተር አቶ ሰለሞን ሶካ ተናግረዋል።
ቴክኖሎጂ ለሚያለሙ ተቋማት የደህንነት ቁልፎች እጅግ አስፈላጊ ናቸው። ቁልፍ ጉዳይ ነው የ cyber security ወይም የሳይበር ደህንነት ጉዳይ እና በዛ እኛም ተቋም የ cyber security ላይ focus አድርጎ እንደሚሰራ ተቋም በዚህ ዘርፍ በርካታ ስራዎችን መስራት ላይ ነው የሚገኘው። በተለያዩ ዘርፎች የቴክኖሎጂ ባለቤትነትን በማረጋገጥ የሳይበር ልማት የምርምርና ልማት ስራዎችን ይሰራል። እነዛን ቴክኖሎጂዎች በራሳችን የ cyber security ደህንነታቸው የተጠበቀ አድርገን እናለማቸዋለን። ከዛ ለተለያዩ ቁልፍ የመንግስት ተቋማት የማስታጠቅ ስራ እየሰራን እንገኛለን።
ኤጀንሲው የሳይበር ደህንነትን እንደሚያስጠብቅ ተቋም በሳይበር ልማት ላይ በትኩረት እየሰራ መሆኑንም አቶ ሰለሞን ገልጸዋል።
የሰራዊቱን ፍላጎት ግንባር ድረስ ዘልቆ ይጠይቃል። ከማህበረሰቡ ደግሞ አስፈላጊውን ድጋፍ በማሰባሰብ በደጀኑ ሕዝብና በሰራዊቱ መካከል እንደ ድልድይ ሆኖ በግለሰብ ደረጃ የራሱን አሻራ እያሳረፈ ይገኛል። ወጣት ሰፊው ኃይሌ የወራሪውና የሽብር ቡድኑ ህወሓትን የግፍ ተግባር በቅርበት የሚያውቀው ወጣቱ ይህን ጸረ ኢትዮጵያ ኃይል ተረባርበን በማጥፋት ኢትዮጵያን ከነሙሉ ክብሯ ለትውልድ የማስተላለፍ ታሪካዊ ኃላፊነት አለብንም ይላል። ኮሰም ብርሃኑ ከወጣቱ ጋር ቆይታ አድርጓል።
ስሜ ሰፊው ኃይሌ ይባላል። ተወልጄ ያደግኩት እዚሁ መቄት ገረገራ ነው። ክተት ጥሪውን ተቀብዬ እንደ ግለሰብ ከማህበረሰቡ ጋር በመሆን የተለያዩ ስራዎችን እየሰራው እገኛለሁ። የምሰራቸው ስራዎች አንደኛ ያው የምታዩትን የግል መኪናዬን በመያዝ ህብረተሰቡ አዋጥቶ ሰብስቦ የሚጋግረውን እንጀራ፣ የሚሰራውን ወጥ ለሰራዊቱም ለልዩ ኃይሉም ለሚኒሻም በማንኛውም ቦታ ሰራዊቱ በሚገኝበት ቦታ አደርሳለሁ። በሁለተኛ ደረጃ ደግሞ ወጣቱ ወደ ትግል እንዲነሳ፣ ማህበረሰባችን የመቄት ህዝብ እንዲታገል በግሌ ሞንታርቦን ተውሼ ቅስቀሳ በማድረግ ወኔ ሰናቂ የሆኑ ሙዚቃዎችን በመልቀቅ ወደ ሰራዊቱ በተለያዩ ቦታ በመሄድ እነሱን በማነቃቃት ደረጃ እሰራለሁኝ። ወጣቱ በልዩ ኃይል በመከላከያም ገብቷል። ሲገባም ያን ወጣት በማበረታታት በማነሳሳት የመጣብንን ወራሪ ኃይል እስከምንቀብር ድረስ ሌላ ስራ እንደሌለን በመረዳት ወደ ህልውናው ተቀላቅለናል ማለት ነው። በሁሉም ቦታዎች እዞራለሁና መከላከያውም የተለያዩ ኃይልም የጎደለባቸው ነገሮች እንዲህ እንዲጎሎብና ብለውም ስለሚነግሩኝ በተሻለ መጠን የጎደለብን ነገር ከዚህ ከማህበረሰቡም ሌላ ቦታ ከሚኖሩት ማህበረሰብም እንዲሞላ ጥረት እናደርጋለን። ድጋፍ ሲልኩ እኔ ደግሞ ተቀብዬ አስረክባለሁ ማለት ነው። አሁን ያለንበት ወቅት ወራሪው ኃይል ወይንም ጁንታ ምን እንዳደረገ አይተነዋል። በቃ ደፍሯል፣ ዘርፏል። እሱ ደግሞ መውሰድ የማይችለውን ደግሞ ሰባብሯል። ስለዚህ እንደ ግለሰብ እኔ የምለው አሁን የገንዘብ ጉዳይ አይደለም፣ የስልጣን ጉዳይ አይደለም። አሁን የህልውና ጉዳይ ነው እና ደግሞ የመኖር ያለመኖር ጉዳይ እስከሆነ ድረስ ማንኛችንም ማህበረሰብ አይደለም እኛ ጠቅላይ ሚኒስትራችንም ዘምቷል። ስለዚህ ለአንዴና ለመጨረሻ ጊዜ ወጥተን ተረባርበን ጁንታውን ቀብረን በመቃብሩ ላይ ቁመን የኢትዮጵያን ሰላም እናረጋግጣለን። እንደምናረጋግጥም እርግጠኛ ነኝ። ታሪክ ሰርተን ለኛም ለቀጣዩ ትውልድም ይህን ታሪክ አስተላልፈን ኢትዮጵያ እንደ ኢትዮጵያ እንድትቀጥል ማድረግ መቻል አለብን።
ተመልካቾቻችን፣ የአራት ማዕዘን ዜናችን ይቀጥላል። 7 ሰዓት ላይ እመለሳለሁ። መልካም ቆይታ።